እኔ ያመጣልሻለሁ።
ሩታዬ ስሚኝ አንዴ እሺ።
የፈራሁት ደረሰ። እኔ መጀመሪያም ብዬ ነበረ፣ ሴት ልጅ ከባሏ ጋር ስትጣላ ሮጣ ቤተሰቧ ጋር ከሄደች ወንድሞቿንና ቤተሰቦቿን ነው የምታናቁረው ብዬ ተናግሬ ነበረ። ይኸው አሁን በሩታ ደረሰ። ቪዲዮን የነሩታን ቪዲዮ እስከ መጨረሻው አይታችኋል። Commenter ኦች አብዛኛችሁ መግቢያውን አይታችሁ እንኳን ደስ
ደግሞ አንቺ መኖርሽን አያውቅም።
እና ለምን አልነገራችሁም?
ችግር የለም ሩታዬ፣ እንመለስበታለን። እና family ዎቻችን ይህንን ፕሮግራም
አይ አለ እዚህ ሊመጣ ነው አሁን እዚህ።
አዎ ግን ቆይ ልንገርሽ፣ ፕሮግራሙን ልንገርሽ ምን እንደሆነ።
አይ።
ተረጋጊ። ራስሽን አረጋጊ። ምንድን ነው? ለምን ችግር አለ?
ይኸውልህ ምን አለ መሰለህ፣ ባለፈው ለጋሼ ቃል ገብቼላቸዋለሁ አይደል? ስለዚህ ቃሌን አላከበርኩም እና አሁን እሳቸው ፊት መቆም አልችልም። ቢኒ ትረዳኛለህ፣ ሁሉም ነገር ታውቃለህ ነበርክና የነበርኩበትን ሁኔታ መቆየት አልፈልግም። አይደለም አይሆንም፣ ይደርሱብኛል አሁን ከነገራችሁ።
ዋናው ነገር የእህቱን ስሜት ነው የሚጠብቀው እና አንዳንድ ነገሮቹ ግን ወንድሙ አይመስልም። በቃ አንዳንድ ሲያወራ የሚጋፋው ነገር ወንድሙ አይመስልም፣ ሀቂቀተን ማለት ነው። المهم ዋነኛው point ምንድን ነው? ነጥቤ ምንድን ነው ማለት ነው? እንደተጣላን ወደ ቤተሰብ ሄደን ነገሩን ለቤተሰብ አስረድተን ከቤተሰብ ተበጣብጠን ከዛ በኋላ ደግሞ መታረቅ ስንፈልግ ምን ይሉኛል፣ ቤተሰብስ ምን ይለኛል፣ ወንድሜስ ምን ይለኛል ብለን ይሉኝታ ይዘናል ማለት ነው። ዋናው ነገር አለመናገራችን ነው። በኛ ከዚህ በፊትም ቪዲዮ ሰርቼበታለሁ። በኛ ጥረት ማለት ነው ስለ ትዳራችን መልፋት፣ እሱን ማስመከር ባለብን መንገድ ሁሉ ማስመከር መምከር ነው እንጂ ወደ ቤተሰብ ካደረስን ቤተሰብ እኮ ዞሮ ዞሮ የእኛን መጎዳት አይፈልግም። የእኛን መጎዳት ስለማይፈልግ በቃ ይቅርብሽ ነው የምንባለው። ከአንድ ሁለቴም ተጣልተሽ መተሻለ ይቅርብሽ፣ ከዚህ ሰው ተለያይ ነው የሚለ። ምክንያቱም በቃ ወላጆች ናቸዋ እንትና በቃ እህቱ ናት። በቃ ወንድምም ቢሆን የእህቱን መቸገር የእህቱን መጎዳት ማንም ሰው አይፈልግም። ስለዚህ በቃ ያ ሰው ደስተኛ ካልሆነ ትዳሩ ላይ ልጃቸው ደስተኛ ካልሆነች ነቅለሽ ውጪ ነው የምትባለው ማለት ነው። በስንት አንዱ አስተዋይ እናት አስተዋይ አባት ያለው ነው ተይ ትዳር፣ የድሮ አባቶች ተይ ትዳርሽ ይሻልሻል ልጄ፣ ተይ ታገሺ፣ ሲወልድ ይረጋጋል፣ ልጅ ሲመጣ ይረጋጋል። በቃ እንትኖች ቤተሰብ ስታፈሩ ትረጋጋላችሁ፣ አሁን ልጅነት ነው ብሎ ደባብሶ የሚሸኘው የድሮ አባቶች ነው ማለት ነው። አሁን ግን ማንም የልጁን እንትን አያይም፣ የልጁን መከፋት አያይም። ሲጀምር በአሁኑ ዘመን ወንድ ልጅ እያያችሁ ነው፣ ሚዲያ ላይ የምንሰማው ነገር የሚያስጠላ ነገር ነው። ከቁጣ አልፎ እጁን ከሰነዘረብሽ አምልጪ ብላለች አንድ comment። እና በእርግጥ ሁሉም አንድ ናቸው ማለት አይደለም። እራስን መጠበቅ አሁን የሆነ አብርሽ ደግሞ እንደዛ አይነት ሰው አይደለም። እውነት ለመናገር እኔ በአካል አውቀዋለሁ። አብርሽ በጣም ገራገር የዋህ፣ even ማውራት ራሱ አይችልም፣ ክፋት ራሱ መናገር አይችልም። እኔ በአካል ስለማውቀው ነው። እና አንዳንድ ወንዶች ግን ሁሌ የሚደበድቡ፣ ሰክረው የሚያደርጉትን የማያውቁ፣ ሴት ልጅ ላይ እጅ የሚሰነዝሩ፣ የሚስድባቸው ሁሉ የሚያስጠላ ስድብ፣ እንደነዚህ አይነት ወንዶች ሱሳሞች ወንዶች ማለት ነው አንድ ቀን ሴት አድርገው ነው የሚደፉሽ። እህቴ በዚህ life ካለሽ አምልጪ፣ ለልጄ ምናምን እያልሽ እንዳትቀሪ። እንደ አብርሽ አይነቱ እኔ አብርሽ የሀገሬ ልጅ ስለሆነና ስላልሆነ አይደለም፣ እኔ በአካል አውቀዋለሁ። አብርሽ ማውራት አይችልም፣ በቃ የዋህ ነው፣ ማስቀየም አይችልም። እና ትዳራችሁ ላይ ብዙ ጠላት አለባችሁ። እባክሽን ሩታ፣ እኔ አሁን commenter ኦችን አይቼ ቪዲዮ እንዲታይልኝ ምናምን እንትን ልል አይደለም፣ ገባችኋል? ቪዲዮ እንዲታይልኝ የመጀመሪያውን ላደርግ አይደለም። ሀቂቃ የቪዲዮውን መጨረሻ 26ኛ ደቂቃ ላይ ሂዱና እዩት። ሩታና አብርሽ አልታረቁም፣ አልታረቁም። ሩታ መታረቅ ትፈልጋለች፣ ግን ወንድሜ ምን ይለኛል ብላ እያሰበች ነው። አብርሽን ብትፈልገውም ወንድሜ ምን ይለኛል እያለች እያሰበች ነው። ሲቀጥል ደግሞ ለጋሽዬ እንደዚህ ብዬው ጋሽዬን ቃል ገብቼለት አሁን እሱ ፊት መቆም እያመለጠች ነው።
ምክንያቱም ቤተሰብ ምን ይለኛል ብላ እያሰበች ስለሆነ። ስለዚህ comment ላይ እንኳን ደስ አለሽ፣ እንኳን ደስ አለህ፣ እንኳን ደስ አለሽ የምትሉ ሰዎች ተረጋጉ። ሩታና አብርሽ አልታረቁም፣ አልታረቁም። ሩታ መንታ መንገድ መንታ መንገድ ናት። ወደዚህ ይሁን ወደዚህ ይሁን መሄድ በቃ አቅቷታል። ገባችኋ? ግን እኔ በቃ እኔ ለሁላችሁ መልእክት ማስተላለፈው አታጨናንቋት። እርጉዝ አይደለችም። በአሁኑ ሰዓት treat ያስፈልጋታል። ጭንቀት ምናምን በጣም ከባድ ነው። አንደኛ የልጇ አባት ከጎኗ አይደለም። ይሄ መልእክቴ ለወንድሟ ነው። በቃ መወሰን አለባት እራሷ ማለት ነው። በቃ ተዋት እንዴ ተዋት። በቃ ባልና ሚስት ናቸው። ይታረቁ ይጣሉ፣ የራሳቸው ጉዳይ። አንተ ዋናው ነገር እህትህ እንዳትጎዳ ከጎን ሆነ ተንከባከባት። ከዛ ውጭ ግን እስኪ ምን አባቱ እስኪ ምን አባሽ የሚባል ነገር የለም። እባካችሁን ተረጋጉ፣ ወደ ራሳችሁ ተመለሱ። ሩታም ይሉኝታን አውጪ ከአእምሮሽ። ወይ ይሉኝታን ምረጪ ወይ ደግሞ ባልሽን ምረጪ። እዚች ጋ ፍቅር እየሰጠሽ ላጠፋሁት ነገር ይቅርታ እያለሽ ነገ እሱን አተሽ ማለት ነው ስትኖሪ ለልጅሽ ምን ልትይው ነው? ይናል በቃ እናንተ የሚዲያ ሰዎች ናችሁ። የተለያየ ነገር ሊፈጠር ይችላል። እሱ ብዙ ጠላት አለበት። Even ድሮ የድሮ ፍቅረኛው የተዋት ፍቅረኛው ራሱ መታ እንትን ብለዋለች። እና ልጁ ብዙ ጠላት አለበት። የዋህ ነው ታውቂዋለሽ፣ ከኔ በላይ ማለት ነው። ስለዚህ ለምንድን ነው ለጠላት ቦታ የምትሰጪው? ሀይ ለምንድን ነው ቦታ የምትሰጪው? ቁም ነገር በቃ ትዳርሽ ነው የሚበልጥብሽ። ሀቢብቴ ልጅ ወልደሽ ማለት ነው። ምናልባት አንቺ ቻናል ስላለሽ እይታ ስላለሽ ሁሉም ከብ ከብ ሊያደርግሽ ይችላል። ልጅ ወልደሽ ወንድምሽ ከአንድ ከሁለት በቃ በዛ ቢባል ከሶስት በላይ አንቺን ሊረዳሽ አይችልም። ኦፍ መጣች ደግሞ ይቺ ችጋራም ነው የሚልሽ ማለት ነው። ግን የልጅሽ አባት ቢያንስ ለአንቺ መሆን እንኳን ቢያቅተው ለልጁ መሆን እንትን አይለውም ማለት ነው፣ አያቅተውም። ስለዚህ ሴቶች የምትከበሩት በትዳር ነው። በተለይ አንድ አግብታችሁ፣ ያ ማለት እየተደበደባችሁ ኑሮ አይደለም፣ የራሳችሁ መብት ተነጥቆ ምናምን ኑሮ እያልኩ አይደለም። ግን ሴቶች የምንከበረው በትዳር ነው። ትዳራችን ሲያምር፣ እኛ ፍቅር በፍቅር ሆነን ስንኖር ሁሉም ይወደናል። ግን ትዳራችን ደግሞ ችግር ካለበት ሁሉም እንሰለቸዋለን። እና ልብ ብለሽ የኔን ቪዲዮ አዳምጪ። ይድረስ ለሩታ፣ ይሄን ቪዲዮ ለሩታ አድርሱላት። ሩታ ተወዛግባለች። ከወንድሟ ጋር ወንድሟን ፈርታ የአብርሽን ይቅርታ አልተቀበለችም። እኔ ቪዲዮ እንዲታይልኝ ከብ አድርጌ አላወራም፣ ሀቅ ነው። የነሩታን 27ኛው ደቂቃ ላይ እዩት ምን እንደተፈጠረ ማለት ነው። አልታረቁም፣ አልታረቁም፣ በቃ አልታረቁም። ስለዚህ እባክሽ ልጁን አትስበሪው፣ እባክሽን፣ እባክሽን ይቅርታውን ተቀብለሽ መኖር ጀምሩ ነው እኔ የምለው ማለት ነው። እስኪ ይቅር በይው፣ እስኪ chance ስጪው። እስኪ የሰጠሽው chance ላይ እሱ ስህተት ይስራ። የዛኔ ዳግም ትወስኛለሽ። የማንም እርዳታ አያስፈልግሽም። ወንድምሽም ቤተሰብሽም ጋር አትሄጅም። እራስሽ ትወስኛለሽ። አሁን ግን ለአንዴና ለመጨረሻ ለአብርሽ ጊዜ ስጪው። ይሉኝታ አያዝሽ። ምን ይልኛል ምን ይልኛል አትበይ። ወንድምሽም ቢሆን ትዳርሽ ሲሳካለት ነው የሚወድሽ። እሺ ትዳርሽ ሲሳካለት እንጂ እሱ ከሌለሽ ወይም ደግሞ ትዳርሽ ካላማረ ማለት ነው እሱ ራሱ ሸክም ነው የምትሆኝበት ከልጅሽ ጋር። ደግሞ ወንድምሽ ነው ዘመድሽ፣ ወጠጤ ነገር ነው። ልብ ብሎ ሲያወራ ራሱ ቀጥ የለውም። ይሄ ነገ መንገድ ላይ ነው የሚጥልሽ። ወላ